ሰላም ቤተሰቦች፣ እንደምን ቆያችሁ? እግዚአብሔር ጸጋና ሰላም ይብዛላችሁ። እኔ ወንድማችሁ በጌታ ጸጋና ምሕረት አለሁ። ዛሬም ደግሞ ጌታ ቢፈቅድ ጥቂት ደቂቃ ከኔ ጋር እጅግ በጣም ወሳኝ የሆነ point እናወራለን። ደግሞ በዚህ አጋጣሚ የምነግራችሁ አንድ ነገር አለ። ወንድማችን ዘማሪ ዜማ በጣም ድንቅ የሆነ ግሩም የሆነ መዝሙር ይዞልን መጥቷል። ስለ መዝሙሩ ወደ መጨረሻ አካባቢ ጥቂት እላችኋለሁ። ይሄ መዝሙር ደግሞ በዚህ የ YouTube channel ላይም ደግሞ የምታገኙበት አማራጭ አለ። መጨረሻ ላይ ስለ መዝሙሩ አወራችኋለሁ። ጌታ የተመሰገነ ይሁን። ዛሬ ደግሞ ያው በርዕሱ ላይ እንደተመለከታችሁት እጅግ አድራሻ የሚያስቀይር፣ ስፍራ የሚያስቀይር great የሆነ secret ነው ከኔ ጋር የምንከፋፈለው። በቀጥታ ወደ መልእክቱ አልፋለሁ። የመዝሙረ ዳዊት ምዕራፍ 52 ላይ ያለውን የእግዚአብሔርን ቃል ለጥቂት ደቂቃ ከኔ ጋር እንከፋፈላለን። መዝሙር ምዕራፍ 52 እንዲህ የሚል ቃል አለ። ከቁጥር 1 እስከ 8 ያለውን አነብና እጅግ የሚገርም ነገር እንከፋፈላለን። Actually መዝሙሩ ስለ Christ የሚያወራ አይመስልም። Prophetic መዝሙር ነው። በጣም ሊመጣ ስላለው ስለ ክርስቶስ ኢየሱስ ማንነት የሚያወራ ድንቅ መዝሙር ነው። ዳዊት ታውቃላችሁ ንጉሥ ብቻ አይደለም፣ የነቢይነት ጸጋም አለበትና ያ prophetic የሆነ grace እንዳይ በጣም ረድቶታል እግዚአብሔር በዛ ጸጋና ቶሎ ወደ ሀሳቡ ልግባና ከኔ ጋር እንከፋፈላለን። እንዲህ ይላል ክፍሉ፦ ኃያል ሆይ በክፋትህ ለምን ትጓደዳለህ? ሁል ጊዜስ በመተላለፍ ብሎ ይጠይቃል። አንደበትህ ኃጢአትን ያስባል፣ እንደ ተሳለ ምላጭ ሽንገላን አደረገ። ከመልካም ይልቅ ክፋትን፣ ጽድቅን ከመናገር ይልቅ አመፃን ወደደ። የሚያጠፋ ቃልን ሁሉ የሽንገላ ምላስን ወደደ ይላል። ቁጥር 6፣ ስለዚህ እግዚአብሔር ለዘላለም ያፈርስሃል፣ ከቤትህም ይነቅልሃል፣ ያፈልስህማል፣ ስርህንም ከሕያዋን ምድር ይልና ጻድቃን አይተው ይፈራሉ፣ በእርሱም ይስቃሉ፣ እንዲህም ይላሉ፦ እግዚአብሔርን ረዳቱ ያላደረገ፣ በባለጠግነቱም ብዛት የታመነ፣ በከንቱ ነገርም የበረታ ያ ሰው እነሆ። ዛሬ ለእናንተ ማወራላችሁ መልእክት ይህን ክፍል እዚህ ጋር ክፍል ያለው ነው። I think ቁጥር 8 ላይ እና እኔስ በእግዚአብሔር ቤት እንደለመለመ እንደ ወይራ ዛፍ ነኝ፣ ለዓለምና ለዘላለም በእግዚአብሔር ምሕረት ታመንሁ ይላል። ክብር ለጌታ ለኢየሱስ ይሁን። መዝሙረኛው ዳዊት ሲጀምር ስለ ኃያል ሰው እያወራ ነው የሚጀምረው። እዚህ ክፍል ውስጥ አራት አካላትን በደንብ ትመለከታላችሁ። አንድ ኃያል ሰው እንዳለ ያሳየናል። ሁለተኛው እግዚአብሔርን ያሳየናል። ሶስተኛ ጻድቃን ይላል። አራተኛ ደግሞ ዳዊት ስለ ራሱ ይናገራል። በዛ ውስጥ ስለ ክርስቶስ ኢየሱስ የተነገረ ትንቢት አለ እና ይህ ኃያል ሰው ኃያል የሆነው የበረታው ክፋትን በማድረግ ነው የበረታው። የሚያደርገው ክፋት ምንድን ነው? ዝቅ ብላችሁ ስታዩ ሽንገላ ማድረግ ነው። ማታለል ለሱ ትልቅ ብርታት ሆኖታል እና ያ ብቻ አይደለም። ሁል ጊዜ በመተላለፉ፣ ክፋትን በማድረጉ ሲታበይ፣ ሲኩራራ፣ ጥሩ ነገር እንዳደረገ ሲሰማው ዳዊት ይመለከታል። ምንድን ነው እንደዚህ እንዲታበይ ሁልጊዜ እንዲተላለፍ ያደረገው ጉዳይ ሲባል ዳዊት ምን ይላል? አንደበትህ ሁልጊዜ ኃጢአትን ያስባል። ሁል ጊዜ በንግግር ውስጥ የምታውጠነጥነው የምታቅደው ኃጢአት ነው። የኃጢአት የምን ኃጢአት ነው? የሽንገላ የማታለል ኃጢአት ነው። ከዲያብሎስ ጋር የሚገናኝ ነገር እንዳለው ትረዳላችሁ። የዲያብሎስን ሽንገላ ታውቁ ዘንድ ይላል የማታለል ነገርን እንደምታደርግ አያለው ይላል። Actually እዚህ ጋር የሚያወራው ዳዊት ወደ አቤሜሌክ ቤት መጥቶ በተቀመጠ ጊዜ ለሳውል ዶዌቅ መጥቶ በነገረው ጊዜ ያለው መዝሙር ነው። Actually መዝሙሩ ስለዛ ነው የሚያወራው፣ ግን በዛ ውስጥ የሚገራርሙ ሚስጥራቶችን ታያላችሁ ከአዲስ ኪዳን እውነት ጋር የሚገናኝ። እና ያ ብቻ አይደለም፣ ማሰብ ብቻ ሳይሆን ያሰብከውን ሽንገላ ደግሞ እንደ ተሳለ ምላጭ ታውቃላችሁ። የተሳለ ነገር አቅጣጫውን አይስትም። ማድረግ ያለበትን ነገር በትክክል ያደርጋል። መቁረጥ ያለበትን በትክክል ይቆርጣል። በትክክል እንዳቀድከው ያሰብከውን ሽንገላ ማታለል አደረግክ፣ ፈጸምክ ይለዋል ዳዊት። የሚገርም ነው። እና ይህንን ሽንገላ ስትፈጽም ስታደርግ ደግሞ መነሻ የሆነ ነገር ምንድን ነው ይላል? ከመልካም ይልቅ፣ እዚህ ጋር መልካም ምንድን ነው? ጽድቅን መናገር ነው። እውነትን ከመናገር ይልቅ ክፉ የሆነውን ሐሰትን መናገርን ወደህ ነው መርጠህ ያደረግከው ይለዋል። በራስህ ፍላጎት ነው ያደረግከው፣ ተገደህ አይደለም፣ ፈልገኸው ነው፣ ክፉን መርጠኸው ነው ይለዋል። ሐሰት መናገርን መርጠህ ነው ይላል። እና የመረጥክበት ማታለል ውስጥ ደግሞ የሚያጠፋ ቃል ሁሉ አለበት እያለ ዳዊት በጣም ዝቅ እያላችሁ ስታነቡ የሚገርም ነገር ነው የምታገኙት። የክፋትን ጥልቀት ይናገራል። እና በዚህ ምክንያት ይላል ባደረግከው በዚህ ሽንገላ ምክንያት እግዚአብሔር ለዘላለም ያፈርስሃል ይለዋል። የእግዚአብሔርን ፍርድ ነው ቀጥሎ የሚናገረው። እንዳልኳችሁ አራት አካላትን ታያላችሁ አልኳችሁ። ይህ ኃያል ሰው በክፋቱ የበረታ፣ ቀጥሎም እግዚአብሔር፣ ቀጥሎም ጻድቃን፣ መጨረሻም ደግሞ ዳዊት ስለ ራሱ ይናገራል። እና የእግዚአብሔር ፍርድ ምንድነው? ለዘላለም ማለት completely ያጠፋል የሚለው። ሲያጠፋ ደግሞ ይላል ከቤት ይነቅልሃል ነው የሚለው። ከመኖሪያ ያነሳሃል፣ ያፈልሳል፣ ስፍራ ያስቀይራል ነው የሚለው። እና መኖሪያው የት እንደሆነ ዝቅ ብሎ ሲናገር ስርህን ከሕያዋን ምድር ነው የሚያጠፋ ይለዋል። ከህይወት መስመር ይደመስሳል፣ totally ለዘላለም ሞትን ይሰጣል እያለው የዘላለም ፍርድን ይናገራል። You see ክፍሉ real normal ነገር እንዳልሆነ ከአዲስ ኪዳን እምነት ጋር የሚገናኝ ነገር እንዳለው በደንብ ታያላችሁ፣ ጠለቅ ብላችሁ ስታዩት ማለት ነው። እና አንተ ላይ የደረሰውን ፍርድ ተመልክተው የዘላለምን ፍርድ የዘላለምን የሞት ቅጣት አንተ ላይ የመጣውን አይተው ጻድቃን እውነትን የሚናገሩ በእግዚአብሔር መንገድና በእግዚአብሔር ሀሳብ የሚሄዱ ያን ተመልክተው እግዚአብሔርን ይፈራሉ ይላል። እና ቀጥሎ የሚናገሩት ንግግር እግዚአብሔርን መፍራት አይመስልም። Actually በዛ ሰው ላይ ፍርድ በደረሰበት ሰው ላይ ይስቃሉ ነው የሚለው። Actually ፍርድ በደረሰበት ሰው ላይ የእነሱ ንግግር ሳቅ ቢመስልም እግዚአብሔርን ግን እያከበሩ ነው። እና ያ ሰው ላይ ምን እያሉ ነው የሚያሾፉት? እግዚአብሔርን ረዳቱ ያላደረገ፣ በባለጠግነቱ ብዛት የታመነ፣ በከንቱ ነገር የበረታ ያ ሰው እያሉ ነው ሲያሾፉበት የነበረው። Which means እግዚአብሔርን መጠጊያ ቢያደርግ፣ እግዚአብሔርን ረዳቱ ቢያደርግ፣ በባለጠግነቱ ባይታመን ኖሮ ይሄ ፍርድ አይመጣበትም እያሉ የእግዚአብሔርን ታላቅነት እያወሩ ነው። እግዚአብሔርን በማወቅ እያከበሩ ነው ያሉት። ያ ሰው ላይ ግን ቀልድ ነው የሚመስለው ንግግራቸው። እና ጻድቃን ራሱ አንተ ላይ በደረሰው ዘላለማዊ ፍርድ ተገርመው እግዚአብሔርን ያከብራሉ ነው የሚለው፣ በማወቅ በመረዳት። ታዲያስ ለእኛ ልትነግረን የፈለግከው መልእክት ምንድነው ስትሉ ዳዊት እንደዚህ አለ። እንዴት አድራሻውን እንደቀየረ፣ እንዴት ስፍራውን እንደቀየረ። You see በዚህ ሰዓት ብዙዎቻችን በሕይወታችን ለውጥ እንፈልጋለን። ካለንበት አንድ step shift ማድረግ እንፈልጋለን። ለውጥ የሚያመጣ completely ህይወታችሁን 360 ዲግሪ ልበለው ወደኋላ ዙረት እንዳይሆን 180 ዲግሪ የሚቀይር አስገራሚ secret ያለው እዚህ ጋር ዳዊት እንዲህ አለ፣ እኔ ግን አለ በእግዚአብሔር ቤት እንደለመለመ እንደ ወይራ ዛፍ ነኝ፣ ለዓለምና ለዘላለም በእግዚአብሔር ምሕረት ታመንኩ ይላል። ክብር ለጌታ ለኢየሱስ። እዚህ ጋር አንድ ነገር ልነግራችሁ እፈልጋለሁ። ሁለት ነገሮችን ያነሳል። አንድ የእግዚአብሔር ቤት ብሎ ያነሳል። ሁለት ደግሞ የወይራ ዛፍ። በእነዚህ ነገሮች መካከል ያለውን ግንኙነት ጥቂት ልንገራችሁና ወደ ሀሳቡ መቋጫ ልምጣ። እዚህ ጋር የእግዚአብሔር ቤት የሚለው የእግዚአብሔር መኖሪያ፣ የእግዚአብሔርን መገኘት ነው የሚያወራው፣ የእግዚአብሔር ሕልውና ይለዋል። እዚህ ጋር ለምን ይመስላችኋል ዳዊት የወይራ ዛፍ የጠቀሰው? ራሱን ከወይራ ዛፍ ጋር ያነጻጽረው ለምን ይመስላችኋል? የወይራ ዛፍ በእስራኤልና በኢትዮጵያ ጫካ ዱሮች አካባቢ የሚገኝ ብዙ ጊዜ በየቦታው ዝም ብሎ የማይገኝ አይነት ዛፍ ነው እና የዚህ ዛፍ ልዩነቱ መታወቂያው ምንድን ነው? ለረጅም ዓመታት የመቆየት አቅም አለው። ብዙ ዓመት ይቆያል። ያ ብቻ ሳይሆን ፍሬው እጅግ በዘይት በቅባት የተሞላ ነው። የሚያወጣው ፍሬ ውስጡ ቅባት አለው እና ያ ከወይራ ፍሬ ውስጥ የሚወጣው ዘይት ለምግብ፣ ለመድኃኒትነት እንዲሁም ደግሞ ሰዎች ለመንፈሳዊ አገልግሎት ሲሾሙ በብሉይ ኪዳን ይቀቡ ነበር በዛ በወይራ ዘይት ማለት ነው። እና ዳዊት እዚህ ጋር እያወራ ያለው ስለ ዘይቱም አይደለም፣ ስለምንም አይደለም። ያ ሰው ተነቀለ፣ ለዘላለም ጠፋ ይላል። ለምን? በከንቱ ነገር ነው የበረታው፣ እግዚአብሔርን መጠጊያው ስላላደረገ ይላል። እዚህ ጋር እኔ ግን ብሎ ስለ ራሱ ሲያወራ በእግዚአብሔር ቤት በእግዚአብሔር መገኘት ውስጥ የለመለመ፣ ልምላሜ እዚህ ጋር የሚያሳየው ጤናማ የሆነ ህይወት ነው። ዛፎች ብዙ ጊዜ ሲደርቁ ታያላችሁ፣ እየሞቱ እንደሆነ እየተበላሹ እንደሆነ ነው የምንረዳው፣ ህይወታቸው እየከሰመ እንደሆነ። እዚህ ጋር ግን እንደለመለመ ጤናማ ህይወት ያለው ለረጅም ጊዜ በእግዚአብሔር ቤት የሚቆይ ፍሬያማ ሰው ነኝ ይላል። ምክንያት ምንድን ነው ሲባል የምኖረው በእግዚአብሔር ቤት ስለሆነ ይላል ዳዊት። ክብር ለጌታ ለኢየሱስ። ዮሴፍ በእግዚአብሔር ቤት ውስጥ፣ በእግዚአብሔር መገኘት ውስጥ፣ በእግዚአብሔር ህልውና ውስጥ መሆን ልምላሜን፣ ህይወትን፣ ዘላለማዊነትን ይዞ ይመጣል። ክብር ለጌታ ለኢየሱስ። ለምን?
በዚህ መገኘት ውስጥ፣ በዚህ ህልውና ውስጥ የሚገኘው የሚመጣው እግዚአብሔር ዘላለማዊ ስለሆነ የእኛ ህይወት የእኛ ልምላሜ የታሰረው ከእግዚአብሔር መገኘት ጋር ነው። አዎ ስሩ፣ አዎ ልፉ፣ በደንብ መንቀሳቀስ፣ መስራት፣ መትጋት ጥሩ ነው። ትጋትን እግዚአብሔር ይደግፋል። እዚህ ጋር ግን በደንብ ልነግራችሁ የምፈልገው ነገር የሰው ልጅ የተፈጠረው በእግዚአብሔር ህልውና ውስጥ መገኘት ውስጥ እንዲኖር፣ ያለ እግዚአብሔር መገኘት ሁሉም ነገር ከንቱ ነው። ክብር ለጌታ ለኢየሱስ ይሁን። የሚገርማችሁ ዳዊት አሁን እዚህ ጋር ነው ስለ ክርስቶስ እጅግ ጥልቅ ሚስጥር የምታዩት። ለዓለምና ለዘላለም በእግዚአብሔር ምሕረት ታመንኩ ይላል። ማለት ይሄንን ዘላለማዊ ሕይወት ለማግኘት እርግጠኛ ያደረገኝ ነገር የእግዚአብሔር ምሕረት ነው ይላል። በዚህ በእግዚአብሔር መገኘት ውስጥ፣ በዚህ በእግዚአብሔር ቤት ውስጥ ያለ አንድ ነገር ምንድን ነው ሲባል የእግዚአብሔር ምሕረት፣ በዕብራይስጡ ሄሴድ ይለዋል። የቃል ኪዳን ፍቅር ማለት ነው። የጸና የእግዚአብሔር ፍቅር፣ በየትኛውም ሁኔታ ውስጥ የማይጥላችሁ፣ ብትደክሙ የማይጥላችሁ፣ ስትበረቱም ከእናንተ ጋር ያለ፣ ስትወድቁ ስትነሱ በየትኛው ሁኔታ ውስጥ የማይወድቅ የእግዚአብሔር ፍቅር፣ ያ ፍቅር መታመኛ ይለዋል። ኢየሱስ ክርስቶስ ቃልም ሥጋ ሆነ ጸጋና እውነትን ተሞልቶ በእኛ አደረ የተባለው የእግዚአብሔር ማደሪያ ሆኖ አማኑኤል ሆኖ በእኛ መካከል የመጣው ኢየሱስ ይህ የጸናው የማይወድቀውን የእግዚአብሔርን ፍቅር ይዞ ነው ለእኛ የመጣው። በዚህ ፍቅር ለሚታመን ሰው የዘላለም ሕይወት አለው። በዚህ ፍቅር ለማይታመን ሰው ግን ዘላለማዊ ፍርድ እንደሚጠብቀው ከላይ ይናገራል። መዝሙሩ ትንቢታዊ ነው ያልኳችሁ ለዚህ ነው። ክብር ለናዝሬቱ ለኢየሱስ ይሁን። አንድ ነገር ልነግራችሁ እፈልጋለሁ። በዚህ ሰዓት ይሄንን ድምፅ መልእክት ለምትሰሙ ሁሉ በጌታ በኢየሱስ ክርስቶስ በእግዚአብሔር ሕልውና ውስጥ፣ በእግዚአብሔር መገኘት ውስጥ፣ በእግዚአብሔር ምሕረትና ጥበቃ ውስጥ መብዛት እንዲሆንላችሁ በኢየሱስ ስም እጸልያለሁ። መብዛት እንዲሆንላችሁ በኢየሱስ ስም እጸልያለሁ። ክብር ለጌታ ለኢየሱስ ክርስቶስ ይሁን። በእውነት ወንድሞቼ፣ እናቶቼ፣ ይህ መልእክት እጅግ በጣም ጠቃሚ ነውና ስለ ዘላለማዊ ሕይወት የሚያወራው። አዎ የፈለገ ነገር ቢኖር በባለጠግነት አትታመን፣ ባለው እውቀት አትታመን። ገንዘብህ አይደለም የሚያድን፣ ገንዘብ ስፍራ አያስቀይርህ። የተወሰነ ነገር ሊያመጣልህ ይችላል። ዘላለምን አይዋጅም። ለዘላለም ሕይወት እንዲቀይር የሚችል የእግዚአብሔር ልጅ የኢየሱስ ክርስቶስ የጸና ፍቅር ነው። በዚህ ፍቅር ላይ ታመን። ዘላለምህ የበዛ ይሆናል። ሕይወት የበዛ ይሆናል። በጌታ የሚሆናችሁ ይህንን ፍቅር እያሰባችሁ ተጽናኑ። ያቆማችሁን ዘላለማዊ የእግዚአብሔር ምሕረት እያሰባችሁ የእግዚአብሔር መገኘት በዚህ ሳምንት በኢየሱስ ስም እንዲበዛላችሁ ጸልያለሁ። ለብዙ ሰዎች share እያደረጋችሁ ይህንን መልእክት፣ ዩቲዩብ ደግሞ ለብዙ ሰዎች recommend እንዲያደርግ like እያደረጋችሁ፣ ቪዲዮን ስትጀምሩ like እያደረጋችሁ፣ comment ኣችሁን እየጻፋችሁ ጀምሩ። ወደ መጨረሻው ስመጣላችሁ ደግሞ ልላችሁ የምፈልገው ነገር ምንድን ነው? ይህንን ministry በጸሎታችሁ support አድርጉ። እንዳስተምርበት የምትፈልጉበት አቅጣጫ ካለ ደግሞ comment ኣችሁን ጻፉልኝ። ስለዚህ ነገር ትምህርት ብትሰራልን ብላችሁ ጻፉልኝ። ጌታ ቢፈቅድና ብንኖር ደግሞ ተከታታይ የመጽሐፍ ቅዱስ ትምህርቶችን እጀምራለሁ። እግዚአብሔር ከፈቀደና ጸጋ ካበዛልኝ፣ በበዛልኝ ጸጋ መጠን ተከታታይ የእግዚአብሔር ቃል ትምህርቶችን ወይ ከሮሜ ወይ ከዕብራውያን ብቻ አንዱን ጌታ ከፈቀደው ክፍል ላይ ተከታታይ መጽሐፍ ቅዱስ ትምህርቶችን በዚህ ሚዲያ እንማራለን። በቤተ ክርስቲያን የገላትያን መጽሐፍ እያጠናን ያለነው ከኔ ጋር። ጌታ ቢፈቅድ ደግሞ ያው በሰፊው በብዙ እንቀጥላለን። እንደ ጌታ ፈቃድ ደግሞ የሚወጡ የሚለቀቁ ብዙ አዳዲስ መልእክቶች አሉ። በዚህ ሚዲያ ላይ subscribe ያላደረጋችሁ subscribe እያደረጋችሁ ሌሎችም share አድርጉ። ቅድም ያልኳችሁ የወንድማችን የዘማሪ ዜማ መኖሪያዬ ምሕረት ነው የሚለው፣ ምሕረት መኖሪያ ሆኖኛል የሚል የሚገርም መዝሙር፣ በቃ እንዴት ነገር ድንቅ የሆነ መዝሙር፣ መኖሪያዬ ሆኖኛል ምሕረት ይላል እና ከወጣ almost አንድ ሳምንት ራሱ አልሆነውም። በጣም ብዙ ሺህ እይታዎችን አግኝቷል። ምርጥ መዝሙር ነው። በግል አውቀዋለሁ። የሚገርም ጸጋ ያለበት ልጅ ነው እና መዝሙሩን ተባረኩበት። ከእሱም ፈቃድ ያገኙትና ከዚህ ዩቲዩብ channel description ስር፣ ከቪዲዮ description ስር መዝሙሩን ታገኙታላችሁ። ተጨማሪ ደግሞ የታምራት ኃይሌ እስከ ዛሬ ጠብቀኝ በእጁ ይዞ ያለቀቀኝ የሚለውን መዝሙር አንድ ላይ description ላይ አስቀምጬላችኋለሁ። ሁለቱንም ገብታችሁ መስማት ማዳመጥ ትችላላችሁ። በተለይ የዜማን በእምነት ኢዮብ በሚባለው የዩቲዩብ ቻናል ላይ ነው መዝሙር የተለቀቀው። አቀናባሪ ሙዚቀኛው ላይ ነው፣ በሱ ቻናል ላይ የተለቀቀው መዝሙሩ እና እዛ ላይ ገብታችሁ በእምነት ኢዮብ የሚለው የዩቲዩብ channel subscribe እያደረጋችሁ መኖሪያዬ ሆኖኛል ምሕረት የሚለውን መዝሙር ስሙት። በጣም ትወዱታላችሁ። የእውነት ትባርኩኛላችሁ። መዝሙሩን ሰምታችሁና ፈቃድም ስላገኙ ሰሞኑን subscription ስላለው መዝሙሩ ገብቼ reaction ሰራበት ይችላል። በጣም ስለወደድኩት መዝሙሩን ገብታችሁ ስሙበት። ተባረኩ። መልካም ጊዜ ይሁንላችሁ። ከዚህ በኋላ አልጠፋም፣ ያው ቶሎ ቶሎ እመጣለሁ። እወዳችኋለሁ። ሻሎም።